ታላቁ ዘማሪ ቅዱስ ዳዊት በዚህ በመዝሙር 31 ቁጥር 1 ጀምረን ስናይ ኃጢአታቸው የተተወላቸው ብፁዓን ናቸው፣ በደላቸው የተከደነላቸው፣ ኃጢአታቸው የተሰረየላቸው፣ በነቢብ በገቢር በሐልዮ የሰሩት ኃጢአት የተተወላቸው እነሱ ብፁዓን ናቸው ብሎ ዘምሯል። ጸሎታችን ሊሆን የሚገባው ይሄ ነው። ምኞታችን፣ ሀሳባችን ሊሆን የሚገባው ይሄ ነው። በምድር ባለስልጣናት አሉ። በምድር ሀብታሞች አሉ። በምድር ባለጸጎች አሉ። በምድር ታዋቂዎች አሉ። ምድራውያን የሚያቀነቅኑላቸው የሚያጨበጭቡላቸው ሰዎች አሉ። ነገር ግን ኃጢአታቸው ካልተተወላቸው፣ በደላቸው ካልተከደነላቸው፣ የሰሩት ኃጢአት ካልተተወላቸው፣ እሱ ከተያዘባቸው እሱ ዘላለማዊ ርስት የላቸውም። እነሱ ዘላለማዊ መግቢያ የላቸውም። ወደ ማን እንደሚሄዱ ማን እንደሚቀበላቸው አያውቁም። የት እንደሚሄዱ አያውቁትም፣ አያውቁትም። ሀብታሞች ሆነዋል፣ እነሆ ትተውት ይሄዳሉ። ባለጸጎች ሆነዋል፣ እነሆ ትተውት ይሄዳሉ። ለማን እንኳን እንደተውት እኮ አያውቁትም። የሚሞት ሰው ቤቱን ለማን ትቶት እንደሚሄድ ያውቃል እንዴ? ቤቴን አደራ ብሎ ትቶት ይሄዳል እንዴ? ንብረቱን ለማን እንደተወው ያውቃል እንዴ? የሰበሰበውን ክፉም ደግም እየሰራ የሰበሰበውን ንብረት፣ ሰርቆም ገፍቶም የሰበሰበውን ያጠራቀመውን ንብረት ለማን እንደተወው ማን እንደሚወስደው ያውቀዋል እንዴ? ይቄቂ ለረሱ ይዘግብ ለባዕድ ይላል። ለራሱ የሚንቀጠቀጥ ኃጢአትና ግፍ እያደረገ ገንዘብን የሚሰበስብ፣ በደልን እየሰራ ገንዘብን የሚሰበስብ፣ ሳይመጸውትለት አስራት በኩራት ሳያወጣለት ገንዘብን የሚሰበስብ፣ የበረከት ያልሆነ ገንዘብን የሚሰበስብ እሱ የሚሰበስብለትን ሰው አያውቀውም። የሰበሰበውን ትቶት ይሄዳል። ግን ደግሞ ያንን የሰበሰበለትን ሰው አያውቀውም፣ የሚበላለትን ሰው አያውቀውም ይላል። አያውቀውም። ሀብትህ ለማን ይሆናል? ከእግዚአብሔር ያልሆነ ሀብት ሁሉ እንዲህ ነው ይላል መጽሐፍ ቅዱስ። እግዚአብሔር ያልሰጠ ነገር። ስለዚህ መጨነቅ ያለብን መጸለይ ያለብን ለመንፈሳዊት ሀገራችን ነው። መጠበብ ያለብን ለመንፈሳዊት ዓለማችን ነው። ለዘላለማዊ ቤታችን፣ በዘላለም ውስጥ ለምንኖርባት ቤታችን፣ ለመንግስተ ሰማያት ለእሷ ነው መጨነቅ መጸለይ ያለብን ለሱ ነው።